ለአምላካችን ይሁን። እንደምን አደራችሁ? እግዚአብሔር ለዘላለም ይባረክ። በምሕረቱ ደግሞ ደግፎ ይህንን ቀን የሰጠን ስሙን ከፍ እናደርገዋለን። ማለዳ ማለዳ አዲስ የሆነ ጌታ፣ አሜን። እሱ ባይደግፈን፣ ባይይዘን፣ ተስፋ የምናደርገው ባይኖር ምን እንሆን ነበረ? ግን በየማለዳው ተስፋን የሚሰጠን እግዚአብሔር ከእኛ ጋር አለ። ስሙ ይባረክ። አሜን። እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ ፓስተራችን እንደሚለው እንደገባን አንወጣም። አሜን። እግዚአብሔር አለ፣ ቃሉም አለ፣ መንፈሱም አለ። እሱ ካለ ደግሞ እንዲሁ ባዶ እጃችንን አይሸኘንም። ደቀ መዛሙርቱን እንደዚህ ያሉት ባዶ እጃቸውን ሊሸኝ፣ አይ የሚበሉትን እናንተ ስጧቸው እንዳለ እግዚአብሔር የሚበላ ነገር ደግሞ በዚህ ማለዳ አለው። እግዚአብሔር ይባረክ። ሳምንት እንግዲህ ፓስተር እንዳካፈለን ከዚህ ሀሳብ መውጣት ትንሽ ያስቸግራል። ሳሙኤልም እግዚአብሔርን ያገለግል ነበረ። Situation ኑ ዘመኑ ምን ያህል አስከፊ እንደነበረ በጊዜው ታስታውሳላችሁ። በሃይማኖቱ ረገድ፣ በፖለቲካው አቅጣጫ በኤሊ ዘመን ነገሮች ፈራርሰው እያለ ሳሙኤል ግን እግዚአብሔርን ያገለግል ነበር ይላል። ሶስቴ ነው የሚናገረው። እግዚአብሔርን ያገለግል ነበር፣ እግዚአብሔርን ያገለግል ነበር ካለ በኋላ ሳሙኤልም በእግዚአብሔር ፊት በቁመትም በሰውም ፊትም ምን ያደርግ ነበር? ያድግ ነበር። እና ዛሬ ማካፍላችሁ አንድ ስለምናድግበት አቅጣጫ ነው። እሱን የምናይና ማደግ የግድ ያስፈልጋል። ሁለቱ parallel መሄድ አለባቸው። ከአገልግሎት ጋር እድገት ደግሞ ያስፈልጋል። ግን በምን አቅጣጫ እናድጋለን? አንደኛ ነገሥት ምዕራፍ 9 ከቁጥር 1 እስከ 4 ያለውን አንብቤ እንቀጥላለን። ክብር ለሱ ይሁንለት። ሰለሞን የእግዚአብሔርን ቤተ መቅደስና የራሱን ቤተ መንግስት ሰርቶ ከጨረሰና ለመስራት የፈለገውንም ሁሉ ካከናወነ በኋላ እግዚአብሔር ለሰለሞን በገባኦን ተገልጦለት እንደነበረ ሁሉ ዳግም ተገለጠለት። እግዚአብሔርም እንዲህ አለው፣ በፊቴ ያቀረብከውን ጸሎትና ልመና ሰምቻለሁ። ይህን የሠራኸውን ቤተ መቅደስ ስሜንም በዚህ ለዘላለም እንዲኖር በማድረግ ቀድሼዋለሁ። ዓይኖቼና ልቤ ምንጊዜም በዚህ ይሆናሉ። ቁጥር 4፣ አንተም አባትህ ዳዊት እንዳደረገው በልበ ቅንነትና በትክክለኛነት ብትሄድ፣ የማዝዝህን ሁሉ ብትፈጽም፣ ሥርዓቴንና ሕጌን ብትጠብቅ፣ ለአባትህ ለዳዊት በእስራኤል ዙፋን ላይ የሚቀመጥ ከዘርህ ሰው አታጣም በማለት የሰጠሁት ተስፋ መሰረት ዙፋንህን በእስራኤል ላይ ለዘላለም አጸናለሁ ይላል። እስከ አምስተኛው ቁጥር ነው የሄድኩት። እግዚአብሔር ለሰለሞን ዳግመኛ ተገለጠለት። ቁጥር 2 ላይ በዚህ ሀሳብ ነው የምንሄደው። እግዚአብሔር ለሰለሞን በገባኦን ተገልጦለት እንደነበረው ዳግመኛ ተገለጠለት። ለምን ተገለጠለት? ይሄንን ለማግኘት እንግዲህ ወደ ኋላ መምጣት ያስፈልጋል። ዳግመኛ ካለ የመጀመሪያ እግዚአብሔር ለሰለሞን የተገለጠበት ሀሳብ ነበረው። ደግሞ ለምንድን ነው የተገለጠለት ለሰለሞን? እግዚአብሔርስ ተገልጦለት ለሰለሞን ምን አደረገለት? ብዙውን ታሪክ ስለምታውቁት በአጭር በ speed ነው የምሄደው። አንደኛ ነገሥት ምዕራፍ 3 ላይ ያለውን ሀሳብ ከዚህ ጀምረን ወደ ምዕራፍ 9 እንሄዳለን በፍጥነት። ምዕራፍ 3 ከ1 እስከ 15 እናንተ አንብቡት። እኔ ግን የመጀመሪያዋን ብቻ ላንብብላችሁ። ምዕራፍ 3 ከ1 እስከ 4 ያለውን ላንብበው። ሰለሞንም የግብፅ ንጉሥ የፈርዖንን ወዳጅ ሆነ፣ የፈርዖንንም ልጅ አገባ። እርሱም ቤተ መንግስቱን የእግዚአብሔርን ቤተ መቅደስና የኢየሩሳሌምን ዙሪያ ቅጥር ሰርቶ እስኪጨርስ ድረስ በዳዊት ከተማ አስቀመጣት። በዚያን ጊዜ ለእግዚአብሔር ስም ገና ቤተ መቅደስ ስላልተሰራ ሕዝቡ አሁን መስዋዕት የሚያቀርብበት በማምለኪያ ኮረብታ ላይ ነበረ። ሰለሞን እግዚአብሔርን ይወድ ነበር፣ በአባቱም በዳዊት ስርዓት ይሄድ ነበር። ይሁን እንጂ በኮረብታዎች መስዋዕትን ይሰዋና ዕጣንን ያጥን ነበረ። ከሁሉም የሚበልጠው የማምለኪያ ኮረብታ ገባኦን ስለነበረ ንጉሱ መስዋዕት ለማቅረብ ወደዚያ ሄደ። ሰለሞን በዚያ መሰዊያ ላይ 1000 የሚቃጠል መስዋዕት አቀረበለት። ቁጥር 5፣ በገባኦን እግዚአብሔር ለሰለሞን ሌሊት በሕልም ተገለጠለት። አምላክህ እንድሰጥህ የምትፈልገውን ሁሉ ለምን አለው ይላል። ይህንን ያዙልኝ።
እግዚአብሔር በገባኦን ተገለጠለት። እንግዲህ ቤተ መቅደስ ስላልተሰራ በዛን ጊዜ ገባኦን የሚባለው ተራራማ ኮረብታ አካባቢ የእስራኤል ሕዝቦች መስዋዕትን እየሰዉ አምልኮተ እግዚአብሔርን ከእግዚአብሔር ጋር የሚገናኙበት ስፍራ ነውና እንደ ልማዱ እንደ ወጉ ሰለሞን ከንጉስናው ጋር የተያያዘው ነገር ቢኖር አምልኮ የሚያጓድል ሰው አልነበረምና እንደ ልማዱ በኮረብታው አካባቢ መስዋዕትን ሰውቶ ወደ ቤቱ ተመልሶ በተኛ ጊዜ እግዚአብሔር በሌሊት ተገለጠለትና ምን እንድሰጥህ ትፈልጋለህ? ለምን አለው። ይሄ ጥያቄ ወደኛ ቢመጣ ምን ይሆን ምንለምነው? እና ሰለሞን እኔ ታውቀኛለህ አለ። ሕዝብ ምራ ብለህ ሰጥተኸኛል። መውጫና መግቢያውን የማላቅ ሰው ነኝ። ስለዚህ አስተዋይ ልቦናና አስተዋይ ጥበበኛ ልብ እንድትሰጠኝ እፈልጋለሁ አለው እግዚአብሔርን። እና እግዚአብሔር ይሄ መልሱ እግዚአብሔርን ስላስደሰተው ለሰለሞን አንተ ሀብትን፣ ዝናን፣ ስለ ራስህ ከበሬታን ወይም ጠላቶችን እንዳጠፋልህ አልለመንክም። የለመንከው ጥበብን ማስተዋልን ስለሆነ ጨምሬ ሀብትን፣ ዝናን፣ እነሆ ደግሞ እስከ ምድር ዳርቻ የደረሰ እንደ ባህር አሸዋ የሰፋ ጥበብንና ማስተዋልን እሰጥሃለሁ ብሎ እግዚአብሔር ለሰለሞን የማይሰፈር ቁጥር ስፍር የሌለውን ጥበብ ሰጠው። ታሪኩን ታውቃላችሁ። እና ሰለሞን እግዚአብሔር ይህንን ጥበብ ከተቀበለ በኋላ በጥበቡ ምንድን ነው ያደረገበት? እግዚአብሔር ለሰጠን ነገር ታማኝ ስንሆን ነው እግዚአብሔር ሌላ ነገር የሚጨምርና ምዕራፍ 3፣ 4፣ 5፣ 6፣ 7፣ 8 በፍጥነት አንዳንድ ክፍል ነገሮችን እየነካካው ልሂድ። ምዕራፍ 3 ላይ ልክ ጥበቡን እንደተቀበለ ሁላችንም የምናውቀው ታሪክ ሁለት ሴቶች ወደ እሱ እንደመጡ ታስታውሳላችሁ። አንድ case ይዘው አንደኛዋ ተኝታ ልጇን ገደለች፣ አንደኛዋ ተኝታ ልጇን አስወሰደች። ስለዚህ ይሄ እግዚአብሔር ካልሰጠ በስተቀር ጥበብ ማንም ይሄንን ሊፈታ አይችልም። ከባድ ጉዳይ ነው። እነዚህን ሰዎች ከዚህ በፊት አይቷቸው አያውቅም። ነገር ግን አለን ጉዳይ ብለው በፍጥነት ወደ እሱ መጡ። ወዲያው እንደተቀበለ ምዕራፍ 3 ከ13 ጀምሮ ብትመለከቱት ይሄን ታገኙታላችሁ። እኔ አላነበውም፣ ታሪኩን ስለምታውቁት ከምዕራፍ 3 ከ16 እስከ 28 እዩት። እና ጥበቡ በጣም እዚህ ላይ ዋና ስለሆነ ሰው ሁሉ ይጠብቀው ነበረ። ይችኛዋም የኔ ልጅ ነው ትላለች፣ እሷም የኔ ልጅ ነው ትላለች። እና የዳኘበት ጉዳይ በጣም የሚደንቅ ነው። በኋላ picture አሳያችኋለሁ። ስለዚህ አምጧት አለ፣ ሕፃኑን አምጡት አለና ከዛ አንደኛውን ደግሞ ሰይፍ አምጣ፣ ስለዚህ በሰይፍ ከመሃል ይሰንጠቅና ይካፈሉት ሲል እውነተኛ የሆነችዋ እናት አይ ይቅርብኝ ለሷ ይሰጣት ስትል ጥበቡ በዚህ ሰዓት ተፈታ። እውነተኛ ነገር ተገለጠ። እውነተኛውን ልጁን ይዛ ሄደች። መጀመሪያው በጥበቡ እግዚአብሔር ይሄንን አደረገ። ምዕራፍ 4 ላይ ደግሞ ያደረገው በጥበቡ እግዚአብሔር በሰጠው ጥበብ ሰለሞን ቤተ መቅደሱን ስላልተሰራ ምንም ነገር ገና ስላልተጀመረ በኮረብታ ነው የሚሰገደው። ነገር ግን ሰለሞን ምዕራፍ 4 ላይ ያደረገው ነገር ምዕራፍ 3 የነዚህን እንቆቅልሽ የሁለት ሴቶችን እንቆቅልሽ ፈታ። ምዕራፍ 4 ላይ ደግሞ ምንም ነገር ሳይጀመር ከአንድ ጀምሮ ብትመለከቱት ሰለሞን structure ወይም ደግሞ መዋቅር አደረጃጀት የሚባለውን ነገር ገነባ ይላል። እዛ ላይ በጣም ብዙ ነገሮችን ነው ያስቀመጠው። ካህናትን ሾመ፣ ሹመትን ያደራጀ፣ ወደ ስምንት ሹመቶችን አዘጋጀ። ታሪክ ጸሐፊ፣ የሰራዊት አዛዥ፣ የአውራጃ ኃላፊዎችን፣ አማካሪዎችን፣ የቤተ መንግስት አዛዥ፣ የግዳጅ ተቆጣጣሪ፣ ግብር ሰብሳቢ፣ ለሱም ለምናምን የሚሆኑትን ሰዎች ምንም ነገር ቤት የለ፣ ቤተ መንግስት የለ፣ ቤተ መቅደስ የለ፣ ስራ ስራ እንድትከተሉኝ። ምዕራፍ 5 ላይ ደግሞ ቤተ መቅደሱን በልጁ እንደሚሰራ ዳዊት ለልጁ ተስፋ እንደተገባለት ስለነገረው ዳዊት አንተ አትሰራም ስለተባለ ሰለሞን ምዕራፍ 5 ላይ ደግሞ ሰለሞን ቤተ መቅደሱን ለመስራት የሚያስፈልጉትን እቃዎች እንደገና ደግሞ ጥበበኛ ሰዎችን ማቴሪያሎችን ሁሉ አዘጋጀ፣ ምንም ነገር ሳይኖር። ምዕራፍ 5 ይሄንን ነው የምንመለከተው።
የተደረገ ዝግጅት፣ ለቤተ መቅደሱ ስራ የተደረገ ትልቅ ዝግጅት በጣም ያስፈልጋል። ምክንያቱም አንድን ነገር ከመስራታችን በፊት ቅድመ ዝግጅት ያስፈልጋል። ድንገት ገብተን ስለማንሰራው እያንዳንዱ ትልልቅ ስብከቶች ስለሚሆኑ አሁን ወደዚያ አልገባም። ወደ ዋናው ነጥቤ ለመምጣት ስለምፈልግ ነው። ምዕራፍ 6 ደግሞ የተደረገው ነገር ልክ ቤተ መቅደሱ ለመስራት ሁሉ ነገር ready ከሆነ በኋላ ምዕራፍ 6 ከ1 እስከ 38 ቤተ መቅደሱን እንደዚሁ ጀመረ። ልክ በነገሰ በአራተኛው ዓመት ቤተ መንግስቱን ለመስራት መሰረት ተጣለ ይላል። 7 ዓመት የፈጀ በጣም ድንቅ የሆነ ቤተ መቅደስ ነው የተሰራው። ምዕራፍ 6 ከ1 እስከ 38 ድረስ 7 ዓመት የፈጀ ቤተ መቅደስ። እንግዲህ በንግስና 4 ዓመት ቆይቷል። 7 ዓመት ቤተ መቅደሱ ጨረሰ። አሁን ሰለሞን ስንት ዓመት ሆነው እስራኤልን መምራት ከጀመረ? 11 ዓመት ሆነው። ቤተ መንግስቱን ሰርቶ ከጨረሰ በኋላ ይሄ ነው ቤተ መቅደሱ። ይሄ ነው ምዕራፍ 3 ላይ ሰለሞን በጥበቡ የዳኛት። ለበኋላ እንዲጠቅመኝ ነው ማሳያችሁ እነዚህን ስዕሎች። ይሄ ቤተ መቅደሱ ነው። በጣም ውብ ነው። ልክ ይሄን ሰርቶ በሰባተኛው ዓመት እንዳጠናቀቀ የራሱን ቤተ መንግስት መስራት ደግሞ ጀመረ። ምዕራፍ 7 ከ2 ጀምሮ እስከ ቁጥር 51 ድረስ ብትሄዱ ቤተ መንግስቱ ይሄንን ይመስላል። 13 ዓመት ነው የፈጀው ይሄንን ለመስራት። አሁን ደምሩበት፣ ስንት ላይ ደርሰናል? 11 ደርሰናል። 13 ስትደምሩበት ስንት ሆነ? 14 ዓመት ፈጀ። 24 ዓመት ጨረሰ። እንግዲህ ይሄንን አጠናቆ በስራ ላይ ስራ፣ በስራ 24 ዓመት ሰለሞን አላረፈም። በጣም የሚገርም እኮ ነው። የእረፍት ጊዜ የሚባል ነገር አልነበረውም። 24 ዓመት። ምዕራፍ 8ን ሙሉውን ብትመለከቱ በጣም ሰፊ ምዕራፍ ስለሆነ እሱን አላነብም። ግን ምዕራፍ 8 ላይ 66 ቁጥሮች አሉት። ልክ የመጀመሪያ ያደረገው ይሄንን ካጠናቀቀ በኋላ ልክ ምዕራፍ 8 ሲጀምር ሰለሞን ቤተ መቅደሱ ባዶ ስለሆነ ቤተ መንግስቱ ተሰርቶ አልቋል። ልክ ወደ ቤተ መቅደሱ ካህናቶችን ሰበሰበና ታቦቱን ከኢየሩሳሌም ወደ ቤተ መቅደሱ ለማምጣት ሰዎችን ሰበሰበ። ቤተ መቅደሱ ላይ ታቦቱን አስገባ። የሚያስፈልጉትን ነገሮች ሁሉ አደረገ። እስከ ምዕራፍ 66 ብታነቡት ብዙ ነገር ነው እዛ ውስጥ ያለው። ታቦቱ በገባ ጊዜ ይላል እግዚአብሔር ክብሩን በታቦቱ ላይ ስላደረገ ካህናት ማገልገል እስኪያቅታቸው ድረስ ቤቱን ደመናው ሞልቶት ነበር ይላል። ክብር ለጌታ ይሁን። ከዛ በኋላ ሰለሞን ቤተ መቅደስ ውስጥ አሁን እግዚአብሔርን ማምለክ ጀመረ። ረጅም የተባለውን ጸሎት በቤተ መቅደስ ውስጥ ረጅም የሚባል ጸሎት ምናልባት በመጽሐፉ ብታነቡት ከቁጥር ምዕራፍ 8 ከቁጥር 22 እስከ ቁጥር 53 ድረስ በጣም detail ኡን እዚህ መዘርዘር አይቻልም፣ ግን ሰፊ ጸሎት ተንበርክኮ በቤተ መቅደሱ ሰለሞን ጸለየ ይላል። ከጸለየ በኋላ እንደገና ቆሞ ሕዝቡን እንደገና መረቀ፣ ባረከ፣ እግዚአብሔርን አመሰገነ። ትልቅ ፌሽታ ሆነ። መጨረሻ ላይ አሁን ቤተ መቅደሱ የግድ ምን መሆን አለበት? መመረቅ አለበት አይደል? እና ቤተ መቅደሱ ተሰርቷል። የሚያምር ነው። ቅድም እንዳያችሁት ምረቃ ፕሮግራም መደረግ አለበት። ቤተ መቅደሱ ለመመረቅ 22,000 በሬዎችና 120,000 ፍየልና በጎች የህብረት መስዋዕት ተደረገ። ትልቅ ፌሽታ የሆነ፣ ምናልባት በዘመኑ live stream ቢተላለፍ በተለያዩ የመረጃ መረቦች ትልቅ የሆነ የምረቃ ፕሮግራም ተከናወነ። ለ14 ቀን ተደረገ እና ሰለሞን አሁን እፎይ የሚልበት ጊዜ ይመስላል አይደል? እንደ ሰው፣ ምክንያቱም እግዚአብሔር ያለውን ነገር ሁሉ ሰለሞን አጠናቀቀ። ምን ቀረ?
እግዚአብሔርን አመሰገነ፣ በጣም አመሰገነ። ልክ ምዕራፍ 8 ላይ ተዘጋ። ምዕራፍ 9 ሲጀምር ቅድም ያነበብኩላችሁን ክፍል እንደገና አነበውና ወደ መልእክቴ እሄዳለሁ። ልክ ምዕራፍ 8 ተጠናቀቀ። ሶስቱን የተሰሩትን ነገሮች ጨምቃችሁ ያዟቸው። ልክ ቅድም እንዳነበብኩት እግዚአብሔር በገባኦን እንደተገለጠለት ለሰለሞን ዳግመኛ ተገለጠለት። ምዕራፍ 3 ላይ እግዚአብሔር ተገልጦለት ሰለሞን ምንድን ነው ያለው? የምትፈልገውን ለምን ነው ያለው አይደል? ታስታውሳላችሁ አይደለ? እዚህ ግን እንደዚህ አይደለም ያለው። ተገለጠለትና አለው ነው የሚል። ለምን አላለው። ምናልባት ለምን ቢለው ሰለሞን ምን ይለምን ይሆን ብዬ አሰብኩኝ፣ አሰብኩ፣ አወጣሁ። I don't know፣ መገመት ስለማይቻል ግን ወዲያው ነው እግዚአብሔር ለሰለሞን ተገለጠለትና አለው ነው የሚለው። እግዚአብሔር መናገር ጀመረ። አሁን 25 ዓመት አምጡ። ምናልባት በስራ 24 ዓመት ቆይቷል። 25፣ 26 ዓመት ይሆነዋል ብዬ አስባለሁ። ይሄ መገለጥ የመጣለት ሁለተኛው አሁን ከስራ ላይ ስራ፣ ከስራ ላይ ስራ፣ ከስራ ላይ ስራ እየነበረ እያነባበረ ነበረ ይሄ ሰውዬና፣ ስለዚህ በዚህ ብትወው ይሄን ሰውዬ አጠዋለሁ። ዳዊት በሄደበት መንገድ መሄድ ስላለበት እግዚአብሔር እንዲህ አለው፣ ቁጥር 3 ላይ በፊቴ ያቀረብከውን ጸሎትና ልመና ሰምቻለሁ። ይህንንም የሰራኸውን ቤተ መቅደስ ስሜንም በዚያ ለዘላለም እንዲኖር በማድረግ ቀድሼዋለሁ። ዓይኖቼና ልቤ ምንጊዜም በዚያ ይሆናሉ። ቁጥር 5፣ ለአባትህ ለዳዊት በእስራኤል ዙፋን የሚቀመጥ ለዘርህ ሰው አይታጣ በማለት በሰጠሁህ ተስፋ መሰረት ዙፋንህ በእስራኤል ላይ ለዘላለም አጸናለሁ። ይሄ እንዲሆን ግን ቁጥር 4 ላይ ያለችዋን ላንብባት። አንተም አባትህ ዳዊት እንዳደረገው በልበ ቅንነት እንድትሄድ እፈልጋለሁ። ይሄ የመልእክቴ ርዕስ እንደዚህ ነው። ቅድም ስጀምር ማደግ አለብን ብያችኋለሁ። ስለዚህ ዳዊት የህይወት ዘመኑ ሲጨመቅ፣ የሰለሞን አባት ዳዊት 70 ዓመት ነው በዚህ ምድር ላይ የኖረው፣ 40 ዓመት ነው እስራኤልን ያገለገለ። የዳዊት የህይወቱን ጥፍጣፌ ሲጨመቅ እግዚአብሔር ስራውን ሳይሆን ያየው የልቡ ኪሎ ነበረ መዝኖ የተገኘ። ስለዚህ መልእክቴ ወደ እግዚአብሔር ልብ እንደግ የሚል ነው። አሜን። ወደ እግዚአብሔር ልብ እንደግ። የሕክምና ባለሙያ አይደለሁም። ስለ ልብ ብዙ ነገር እናውቃለን። ልብ የህይወት መሰረታዊ ነገር ነው። አባትህ ዳዊት በልበ ቅንነት እንደሄደ በስርዓቴ ትሄድ ዘንድ አሁን ሂድ አለው። እግዚአብሔር ልባችንን ያሳድገው። ሳሙኤል አደገ ይልና በሁሉም ነገርና ሁለንተናዊ እድገት ጭምቅ ብሎ የዳዊት የህይወት ዘመኑ የ70 ዓመቱ የህይወት ሩጫው ዳዊት እግዚአብሔርን ያረካው የዳዊት ጎልያድን መዘረር አይደለም፣ ዳዊት እስራኤልን መምራቱ አይደለም። የዳዊት ልብ ግን እግዚአብሔርን ማርኮት ነበር። አሜን። እግዚአብሔር ልባችንን ያሳድገው። ልብ አደገ ማለት እድገት እንዲሁ አይገኝም። ስለዚህ በልብህ ላይ ስራ ነው ያለው ሰለሞንን። 25 ዓመት ያልሰራኸው ነገር የለም። Structure ሰርተሃል። በጣም ድንቅ የሆነ ሰራዊቶች አሉ። ድንቅ ያለ ቤተ መንግስቱን ንግስተ ሳባ አይታችኋት ከሆነ ነፍስ አልቀረላትም ይላል ምዕራፍ 10 ላይ አይደለ እንዴ? በጣም ድንቅ የሆነ ነገር ነው። ነገር ግን ሰለሞንን እዚህ ጋር የያዘው ብዙ ነገር መጥተሃል፣ አሁን ልብህ ላይ ስራ አለው። እግዚአብሔር ልባችን ላይ መስራት ይሁንልን። ልባችን ይሰራ። እስቲ ቀኝ እጆቻችን ወደ ላይ እናምጣ። Structure በምድር ላይ አልጠፋም። ትልልቅ ቤተ መንግስቶች አልጠፉም። ትልልቅ የእጅ የሚሰራቸው ውብ ነገሮች በምድር ላይ አልጠፉም። ነገር ግን የተሰሩ ያደጉ ልቦች በምድር ላይ ያስፈልጉናል። ሀገር እንደ ሀገር እንዲቀጥል እነዚህ ሶስት picture ኦችን አሳይቻችኋለሁ አደለ? ሰለሞን ያንን ቤተሰብ ፈታ። ሁለት ሴቶች መጥተው የፈቱት የፈታላቸው እኮ ዝም ብሎ ሴቶች አይደሉም እኮ። እና ወደ ምልክት እናምጣው። እነዚህ የመጀመሪያው ምስል ያሳየኋችሁ የሚወክለው ቤተሰብን ነው። ቀጥሎ ደግሞ ያለው ቤተ መንግስትን ነው። ቤተ መቅደስን ነው። ሶስተኛው ደግሞ ቤተ መንግስት ነው። እግዚአብሔር በምድር ላይ ሀገር እንደ ሀገር እንድትቀጥል ሶስት ተቋሞችን ነው የሰጠው፣ ቤተሰብን፣ ቤተ መቅደስን እና ቤተ መንግስትን። ነገር ግን እነዚህ ውብ የሆኑ ነገሮች ውብ ሆነው እንዲቀጥሉ ሰለሞን ልብህ እንደ አባትህ ልብ ይሁን አለው። ከዚህ ቤተ መንግስት ጀርባ ብዙ ሺህ ሰዎች አሉ። እነዚህ ሰዎች life ኣቸው እንዲቀየር ያንተ ልብ ይቀየር አለው። ቤተ መቅደሱ ውስጥ ህይወት ህይወት እንዲሸት፣ ሰው ገብቶ ሲወጣ እግዚአብሔርን እንዲያከብር ሰለሞን ልብህ እንደ አባትህ ልብ ይሁን አለው። እግዚአብሔር ልባችንን ይስራው። አሜን። ብዙ ስራዎች በምድሪቱ ላይ አሉ፣ የተሰሩ ልቦች ግን የሉም። የተሰሩ ልቦች ለምድር መፍትሄ ያመጣሉ። የተሰሩ ነገስታት ለምድር መፍትሄ ያመጣሉ። የተሰራ ቤተሰብ ለሀገር መፍትሄ ይሆናል። እግዚአብሔር ልባችንን ይስራው። ስለዚህ ልጄ ሰለሞን አለው ዳዊት ሰው ሁን ብሎት ነበረ። በዚህ እንዳይቀጥል ነው እግዚአብሔር የያዘውና ሳይህ ከስራ ወደ ስራ፣ ከስራ ወደ ስራ፣ ከስራ አቆመውና ተገልጦለት ለምን አይደለም ያለው፣ አለው ነው የሚለው። አሜን። እግዚአብሔር ይናገረን። እንደገና እግዚአብሔር ወደ ህይወታችን ይምጣ። ወደዚች ምድር እንደገና እግዚአብሔር ይምጣ። የተሰሩ ልቦች ቦታው ላይ ይቀመጡ። ጨቅላ ልቦችን እግዚአብሔር ይለውጣቸው። መፍትሄ ከቤተ መንግስት አትጠብቁ። ከተለወጡ ልቦች ግን መፍትሄ ይወጣሉ። ከቤተ ክህነት መፍትሄ አትጠብቁ። ከተለወጡ የእግዚአብሔር ሰዎች ግን መፍትሄ ይመጣል። ከቤተሰብ መፍትሄ አትጠብቁ። ከተለወጡ ልቦች የወጡ ቤተሰቦች ግን ለሀገር መፍትሄ ይሆናሉ። ተቋማት ቢደራጁ፣ ትልልቅ ነገሮች ቢሰሩ፣ ነገር ግን የተለወጡ ልቦች ይህን ቦታ ካልያዙት ሀገር እንደተሸበረ ይቀጥላል። እግዚአብሔር ያለኝ ነገር ይሄ ነው። ልቤ ውስጥ የሰነበተ መልእክት ነው። እግዚአብሔር ልባችንን ይስራው። ዳዊት ሳሙኤል በእግዚአብሔር ፊት ያድግ ነበረ፣ በሰውም ፊት። ዳዊት ለመሆኑ የራሱ ምን ልብ አለው? እንደውም እኮ አንደኛ ሳሙኤል ምዕራፍ 13 ላይ ሲናገር እግዚአብሔር እንደ ልቡ የሆነውን ሰው ዳዊትን መርጧል ነው ያለው። ለካም የዳዊት ልብ የራሱ ልብ አይደለም። የማን ልብ ነው? የአምላኩ ልብ ነው። አሜን። ጳውሎስም በሐዋርያት ሥራ ምዕራፍ 13 ላይ ይህንን ነው የነገረን። ሉቃስ የጻፈልን ጳውሎስን የተናገረው ቁጥር 14 ቁጥር 22 ላይ ይህንኑ ቃል ነው የሚነግረን። ሳኦልን ከሻረው በኋላ ዳዊትን አነገሰላቸው፣ ስለ እርሱም እንደ ልቤ የሆነውን። ለካም የዳዊት ልብ የራሱ ልብ አልነበረም አይደል? ጳውሎስ ይህን ነው የሚነግረን ሁለተኛው ቆሮንቶስ ላይ፣ እኛ ግን የክርስቶስ ልብ፣ ለካም የክርስቶስ ልብ የሚባል አካሄድ አለ። አሜን። የእሱ ልብ የሚባል አሰራር አለ። ከእውቀት የበለጠ፣ ከእንቆቅልሽ መፍታት የበለጠ፣ ጥሩ ነገሮችን ከማደራጀት የበለጠ፣ ነገርን ከመፍታት የበለጠ ጥሩ ልብ የሚባል ነገር አለ። ኢየሱስ ክርስቶስ ይላል ሉቃስ ወንጌል ምዕራፍ 2 ቁጥር 52፣ በእግዚአብሔር ፊት በሰውም ፊትም በቁመትም በጥበብም ያድግ ነበረ። ልብ የሚባለው ነገር የሰው ማንነቱ ሁለንተናውን እንጂ ይሄ ደም የሚረጨውና ደም የሚመልሰው ልብ አይደለም። በእርግጥ ከውስጥ አካል ክፍሎች መካከል ልብ ከሌለ ሰው መንቀሳቀስ አይችልም። ኩላሊት ሳይኖረው ሰው የተወሰነ ጊዜ ይኖራል። ሳምባ ሳይኖረው አይደል? እግር ሳይኖረው፣ እጅ ሳይኖረው፣ አንዳንዴ ጎብኝታችሁ ታውቁ እንደሆነ አላቅም፣ ጦር ኃይሎች አካባቢ እዚህ የጦር ጦር ሆስፒታል ልክ ቢንከባለሉ ሰዎች፣ እጅ እግር የሌላቸው አፍ ብቻ ያላቸው ሰው ይኖራሉ። Life ልብ ከሌለ ግን ሰው ይቆማል። ስለዚህ እግዚአብሔር ልባችንን ይቀይረው። ለልባችን መስራት ይሁንልን። ስራ ከተባለ ልብ ወገኖቼ፣ ልቡ ላይ የተሰራ፣ ዳዊት እኮ ከእረኝነት ጀምሮ የህይወት ምዕራፉ ተሰርቶ ነው የመጣው። ሰለሞን ከቤተ መንግስት ነው የጀመረ ነገሩን፣ የተሰጠው ነው። ዳዊት ግን ልቡ የተሰራ ነው።
እግዚአብሔር አንዳንድ ሰዎች በመካከላችን እኮ አሉ፣ ልባቸው ተሰርቶ በመካከላችን ያሉ icon የሆኑ አለ የምናያቸው ምሳሌ የሆኑልን ሰዎች አሉ። እነሱን እያየን አባቱን ነው ምሳሌ ያቀረበለት ለሰለሞን። ለሰው ከቤተሰቡ የቀረበ ማንም የለውም። ሌላ ምሳሌ የምትይዙት ካጠገባቸው ያለውን ሰው ነው አይደል? ስለዚህ እንደ አባትህ እንደ ዳዊት አካሄድ ሂድ። አሁን ስራውን ተውና ይሄ life ህይወት ኖሮት እንዲቀጥል ልብህ ይቀየር አለው። እግዚአብሔር ልባችንን ይቀይረን። ልቡ የተቀየረ ሰው ሚዲያ አይፈልግ፣ celebrate አይፈልግ፣ ቢታይ ባይታይ የዝና ሰው አይደለም። ነገር ግን ዝም ብሎ ስራውን የሚሰራ ሰው ነው። እና ብዙ ነገር አሰብኩ ስለ ዳዊት ህይወት፣ ልቡ እሱ ላይ ስለሆነልኝ አንድ ጥቅስ ብቻ አገኘሁኝ። ብዙ ጥቅሶች ሊኖሩ ይችላሉ። ሐዋርያት ሥራ ምዕራፍ 13 ላይ ዳዊት በራሱ ዘመን የእግዚአብሔርን ፈቃድ ካገለገለ በኋላ አንቀላፋ፣ ከአባቶቹ ጋር ተቀብሮ ስጋው በስብሷል ይላል። ዳዊት በራሱ ዘመን አንዱ መገለጫው ይሄ ነው። ዘመኑን ያወቀ ሰው ነው እሱ በእግዚአብሔር ልብ ያደገ ሰው። አሁን እኮ የምንሻማው የሰው ዘመን ለመቀማት እኮ ነው። እግዚአብሔር በዚህ ምድር ላይ አንዴ ነው ኖረን የምናልፈው፣ ሁለተኛ አንመለስም። እግዚአብሔር የሰጣችሁ ዘመን አለ። ያንን ዘመን በአግባብ ተጠቀሙበት። አሜን። በራሱ ዘመን እግዚአብሔር የሰጠን ምን አለ? ቆጥሮ ዘመን አለ። የሰው ዘመን ስንቀማ፣ የሰው ጊዜ ስንቀማ፣ ሐሳቡን ሳናገለግለው አለፍ። የተለወጠ ልብ ማለት፣ ያደገ ልብ ማለት በራሱ ዘመን እግዚአብሔርን አገልግሎ ማለፍ ነው። አሜን። በራስ ዘመን football ኳስ ተጫውታችሁ ካወቃችሁ በረኛው አጥቂ ቦታ ላይ አይሄድም፣ የራሱ ክልል አለው አይደል? አጥቂ ልሁን ቢል ባዶ ነው የሚሆነው ጎሉ። ተከላካዩ ደግሞ በረኛ መሆን አይችልም። የበረኛ ስራ በእጅ መያዝ ነው አይደል? ተጫዋቾቹ ደግሞ በእጅ ቢነኩ ማኑ foul ነው የሚሆነው። የራሱ ቦታ አለው። እግዚአብሔር የሰጠንን ነገር ማየት ይሁንልን። እግዚአብሔር የሰጠን ጊዜ በእጃችን ላይ አለ። ልባችንን እግዚአብሔር ይፈውሰው። ልባችንን እግዚአብሔር ሰርቶ ለሱ ክብር ያብቃው። ክብር ለጌታ ይሁንለት። የተለወጠ ልብ፣ ያደገ ልብ፣ እንደ ልቤ የምንባልለት ይሁንልን። ይህን ብታደርግ አለው፣ ሁለት ነገሮችን ልናገር። ይህንን ብታደርግ ሰው ከቤትህ አይጠፋም አለው። አንደኛ ነገሥት 9:5 ላይ ይሄንን ብታደርግ ሰው አታጣም፣ የሰው ድሃ አትሆንም። ያንተን legacy ይዞ የሚቀጥል ሰው። አሁን አንዳንድ ቤተሰቦች የጀመሩትን ትልልቅ ድርጅት ይዞላቸው የሚሄድ ስለሌለ ሰውየው ሲሞት ድርጅቱም አብሮ ይሞታል። እግዚአብሔር ሰው አያሳጣን፣ የወላድ መካን አያድርገን። እንደ ሀገር፣ እንደ ቤተሰብ፣ እንደ ቤተ ክርስቲያን ሕዝብን የሚያስቀጥሉ ልቦች እግዚአብሔር ይስጠን። ዳዊት ይሄ ዳዊት በዘመኑ ሰለሞንን ተካ። ሰለሞን ብሎ ማንን ትሄዳላችሁ? በጣም የሚገርማችሁ ነገር ይሄንን ፈርቶ እኮ ነው እግዚአብሔር፣ ፈርቶ ሳይሆን እግዚአብሔር አስጠንቅቆታል ሰለሞንን። ያደረገውን ነገር ታውቃለህ። ብዙ ነገር ነው ያደረገው በራሱ mechanism በዙሪያው ካሉት ነገስታት። ሰለሞን ማለት የሰላም ዘመን ነው የሆነለት። ሰላምን ያመጣው ግን እግዚአብሔር በሄደበት መንገድ ሄዶ ሳይሆን በራሱ mechanism ነው። ስለዚህ በዙሪያው ባሉት ነገስታቶች ሁሉ ኃይለኛ ወዳጅነት ፈጠረ። ምዕራፍ 11 ላይ አንብቡት፣ በጣም detail ብታዩት እና ይሄድና ከነገስታት በዙሪያው በእስራኤል ዙሪያ ካሉት ከተሞች ከአሕዛብ ነገስታት አትጋቡ፣ አትዋለዱ ከተባሉት ሰዎች ጋር ወዳጅ ይሆንና ልጁን ይድርለታል፣ ያመጣል። እነሱ ደግሞ ባዶ እጃቸውን አይመጡም፣ የራሳቸውን ጣዖት ይዘው ይመጣሉ። እና ሰለሞን ይላል 700 ሚስቶችና 300 ቁባቶችን አገባ። ስለዚህ እነዚህ ሰዎች ደግሞ ኬጢያውያን፣ ፌርዛውያን፣ አሞራውያን የሚባሉ የአሕዛብ ነገስታቶች ናቸው። እና እያንዳንዱ ሴት ሲመጣ ወደ ሰለሞን ጣዖት ይዞ ነው የሚመጣው። ስለዚህ እስራኤልን ጣዖት በጣዖት ነው ያደረጋት። እና 1000 ሴቶች እንዴት ነው manage የሚያደርገው ይሄ ሰውዬ?
ሰውየው ሸፍቶ ሄደ። እግዚአብሔር ይጠብቀን። አሜን። ለማሳቅ አይደለም። ይሄ እግዚአብሔር የሰጠውን ትልቅ privilege እድል ነው miss ያደረገው እና እስራኤል እንጦሮጦስ ውስጥ ነው የከተታት። እግዚአብሔር ቤተሰብን እንዲፈውስ ነበረ ገና በጠዋት ገና የተቀበለውን ጥበብ ምሳሌ የሰጠው። ቤተሰብ ጋር ስራ፣ ትውልድ ላይ ስራ። የአንድ ሴት ልጅ መመለስ አይደለም፣ በውስጡ ብዙ ፓኬጅ ነው ያለው፣ family የሚባለውን ነገር። ሁለተኛው ነገር መንግስት ይጸናል አለ። Stable የሆነ መንግስት፣ አንዱ ቢመጣ ሌላው ማያፈርሰው የሚቀጥል መንግስት ይሆንልሃል። ይሄንን ብታደርግ ይህ ይሆንልሃል አለው። እንደዚያ ግን አልሆነም እና መጨረሻ ላይ ሲጽፍ ሁሉ ነገር ከንቱ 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 ብሎ ዘምሮ ሞተ ሰውየው። እግዚአብሔር ይጠብቀን። አሜን። እግዚአብሔር ልባችንን ይስራ። ቆመን እንጸልያለን። ጥቂት ደቂቃ አለን። እጆቻችሁን አንሱ። እግዚአብሔር ልባችንን ይለውጠው። እግዚአብሔር ልባችንን ያሳድገው። በልባችን ማደግ ይሁንልን። ሀገር እንደ ሀገር እንድትቀጥል፣ ትውልድ እንዲቀጥል፣ የተጀመሩ ነገሮች እንዲቀጥሉ፣ ሕያውነትን ይዘው እንዲቀጥሉ። መፍትሄ የሚመጣው የተለወጡ ልቦች በየሴክተሩ ሲገቡ ነው። ብዙ ዶክተሮች በምድር ላይ አሉ። ብዙ professional ባለሙያዎች አሉ። እግዚአብሔር እድልና ጊዜ ሰጥቷችሁ መንግስት ቤት የገባችሁ ሰዎችም ዛሬ መልእክት አለኝ ለእናንተ። ሀገር የምትለወጠው በተለወጡ ልቦች ነውና እናንተ ይሄንን ልብ ይዛችሁ ግቡ። በተሰሩ ልቦች እግዚአብሔር ዘንበል ይላልና። እና እያየሁት ነበረ የሰራው ቤተ መንግስት የዱር ቤተ መንግስት የሚባል፣ የሊባኖስ ጫካ የሚባል በጣም ዘመናዊ የሆነ ቤተ መንግስት ነው። ነገር ግን እሱ ውስጥ ሕያውነት አልነበረም፣ የተለወጠ ልብ ስለማይመራው። እግዚአብሔር አምላካችን ሆይ እጆቻችሁን አንሱ። እግዚአብሔር መፍትሄ ያምጣ ለምድራችን። እንደገና ለሰለሞን እንደተገለጠለት መንገድን ያሳየን እንደገና ተገልጦ እንደገና መጥቶ ለመሪዎች፣ ለሀገር መሪዎች፣ ለሃይማኖት መሪዎች፣ ለቤተሰብ መሪዎች እግዚአብሔር እንደገና የእሱን ሐሳብ እንደገና ያቀብል። ልብ ታሟል። ልብ ተበላሽቷል። የህይወት መውጫ የሆነው ልብ ተበክሏል። አሁን የምናየው ነገር ሁሉ የልብ ውጤት ነው። በዘር በሉት፣ በቋንቋ በሉት፣ በተለያየ መንገድ በሉት፣ በዛና በዚህ በሉት፣ የተፈወሰ ልብ ቢኖር እንደዚህ አይነት አስተሳሰብ አይኖርም ነበረ። እግዚአብሔር ምድራችንን ይፈውሳት። ልቦች ይፈወሱ። በቦታቸው ላይ የተቀመጡ እግዚአብሔር ሆይ ነገስታት እስከ ታች ድረስ ያሉ ልቦች ይፈወሱ። የእግዚአብሔር ልብ በምድሪቱ ላይ ይገለጥ። እግዚአብሔር ሆይ ቦታውን የያዙ ሰዎች ልባቸው ይፈወስ። ከልባቸው የሚመነጨው መርዛማ ነገር ይውጣ። እግዚአብሔር ኢትዮጵያን አስባት፣ አፍሪካን አስባ፣ ዓለምን አስብ። እግዚአብሔር በተቀመጥንበት ስፍራ ጤናማ ልብ ይዘን እንኑር። ብዙ ነገሮችን ሰርተን ሊሆን ይችላል። እግዚአብሔር ሆይ የምንሰራቸው ብዙ ነገሮች በእጃችን ሊኖሩ ይችላሉ። ያ አንተን የሚያማልሉ ሰውንም የሚያስደነግጡ፣ ነገር ግን እነዚህ ነገሮች ሕያው ሆነው እንዲቀጥሉ በተለወጡ ልቦች ሲሰሩ ነውና እግዚአብሔር ሆይ አንተ የተነኩ ልቦችን በምድሪቱ ላይ እንድታበዛ እንጸልያለን። እግዚአብሔር ሆይ ሰው ሁሉ እንደ ልቡ ነው። አንተ ግን ልባችንን ቀይርልን። እንደ ልቡ እንዳይሆን ሰለሞን እንደ ልቡ የሆነውን ነገር እግዚአብሔር ሆይ እንዳያስብ እንዳንተ ልብ እንዲሆን እንደፈለገ። ሰው እንደ ልቡ ይናገራል፣ ሰው እንደ ልቡ ያደርጋል፣ ሰው እንደ ልቡ። ነገር ግን እንደ ልብህ እንድናደርግ በኢየሱስ ስም እንጸልያለን። እንደ ልባችን አድርገን አንተን ማስደሰት አንችልም። እግዚአብሔር ሆይ እንደ ልብህ ግን ነገሮችን ማድረግ ይሁንልን። ሰውን ሰው እንደ ልቡ እግዚአብሔር ሆይ ይናገረዋል። እንደ ልብህ መናገር ይሁንልን። እንደ ልብህ ማሰብ ይሁንልን፣ እንደ ልብ መስራት ይሁንልን፣ እንደ ልብ መውጣት መግባት ይሁንልን። ለልባችን ግድ የለንም እግዚአብሔር ሆይ፣ ምክንያቱም የማይታይ አካል ስለሆነ። ጌታ ሆይ፣ የኔን ልብ ፈውሰው፣ የምድሬን ልብ ፈውስ።